ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የአዲስ ጤና YouTube channel ቤተሰቦች እንደምን አላችሁ? ዛሬ እንግዲህ በዚህ ቪዲዮ ላይ የምንመለከተው የእርግዝና 37ኛ ሳምንትን ነው እና በዚህ ሳምንት ላይ ምን አይነት ምልክቶችን ታስተውላላችሁ፣ የጽንሱ እድገትስ ምን ይመስላል የሚለውን በዚህ ቪዲዮ ላይ በስፋት የምናይ ይሆናል ማለት ነው። ከዛ በፊት ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ እንግዲህ በ37ኛው ሳምንት ላይ ህፃኑ ከጭንቅላት አንስቶ እስከ እግር ጥፍሩ ድረስ 46 ወይም ደግሞ 47 ሴንቲሜትር ድረስ ይረዝማል። ክብደቱም በአማካይ ከ3 እስከ 4 ኪሎ ግራም ይመዝናል ማለት ነው። እንግዲህ ለእናትየውም የድካም ስሜት የሚበረታበት ሳምንት ይህ ሳምንት ነው። ስለዚህ ብዙውን ጊዜ እረፍት በማረፍ ማሳለፍ የሚኖርባት ይሆናል ማለት ነው። እንግዲህ በዚህ ሳምንት እርግዝና ውስጥ ያለች ሴት ብዙ እረፍት ያስፈልጋታል። በተለይም እንግዲህ አካላዊ ድካም ወደ ጭንቀት ስለሚቀየር በቂ እረፍት ማድረግ ይኖርባችኋል ማለት ነው። እንግዲህ ምንም እንኳን እስከ መውለጃ ጊዜ ድረስ በጣም ጥሩ ስሜት የሚሰማቸው ሴቶች ቢኖሩም የእርግዝና መጨረሻ ለአብዛኞቹ ነፍሰ ጡር እናቶች በጣም ከባድ ነው። የተደራረበ እንቅልፍ ማጣት፣ የአካል ድካም፣ ህመምና የምግብ መፈጨት ችግር ታስተውላላችሁ። እንግዲህ ከጭንቀት ጋር ተያይዞ መጠነኛ ስፖርት መስራት፣ ውሃ መጠጣትና ሌሎች ዘና ሊያደርጓችሁ የሚችሉ ነገሮችን በማድረግ ራሳችሁን ከጭንቀት ማራቅ ይኖርባችኋል ማለት ነው። እንግዲህ በዚህ ሳምንት ላይ ማለትም በ37ኛ ሳምንት ላይ አጠቃላይ የልጁ ውጫዊና ውስጣዊ የሰውነት ክፍል እድገቶች እየተጠናቀቀ ለመወለድ ዝግጁ የሚሆንበት ሳምንት ነው። እንግዲህ በዚህ ሳምንት የልጁ ቆዳ ሮዝ እና ለስላሳ እንዲሁም ግልጽ ይሆናል። እንግዲህ በአጠቃላይ እንቅስቃሴውም እንደ በፊቱ ባይሆንም አሁንም አለ ማለት ነው በትንሹ። አሁን ላይ እንግዲህ ልጁ ማደጉን ተከትሎ ማህፀንን ይሞላል። በዚህም ምክንያት እንቅስቃሴው የሚገታ ይሆናል ማለት ነው። ሌላው እንግዲህ የአንጎሉና የነርቡ ስርዓቱ እድገቱ ሙሉ በሙሉ የሚያበቃበትና እንዲሁም የበሽታ መከላከል ስርዓቱ ማለትም immune system ኡ እድገቱን ጨርሶ ስራ የሚጀምርበት ሳምንት ነው ማለት ነው። ሌላው እንግዲህ በ37ኛ ሳምንት ውስጥ የህፃኑ ሳምቦች አሁንም በትክክል ይሰራሉ። እንግዲህ ከዚህ ሳምንት በኋላ የተወለደ ህፃን ገና ያልተወለደ ህፃን አይደለም ተብሎ የሚታሰብበት ምክንያት አለ። ወይም ደግሞ ከማህፀን ያለመውጣት ጉዳይ ነው እንጂ እንደተወለደ ህፃን ልንቆጥረው እንችላለን ማለት ነው። ምክንያቱም እንግዲህ በአብዛኞቹ ሁኔታዎች ህፃኑ ራሱን ችሎ መተንፈስ ይችላል። እናም እንግዲህ የተዛባ እክል እስካላደረገ ድረስ incubator ኡም አያስፈልገውም ማለት ነው። እንግዲህ አብዛኞቹ ህጻናት በ37 ሳምንታት እርግዝና የመጨረሻ ቦታ ላይ ይዘጋጃሉ። ይህም እንግዲህ የወሊድ ሂደትን ይወስናል ማለት ነው። እርግጥ ነው በጣም ጠቃሚው አቀማመጥ ጭንቅላት ወደታች ሲሆን ነው። ይህም እንግዲህ ተፈጥሯዊ በሆነ መልኩ ልጅ መውለድን ይፈቅዳል ማለት ነው። እንግዲህ በአንዳንድ ሁኔታዎች ግን ህፃኑ አቀማመጡን እንዲህ ሳይሆን ሊቆይ ይችላል። ነገር ግን መወለጃው ጊዜ ሲደርስ አቀማመጡን መቀየሩ አይቀሬ ነው ማለት ነው። እንግዲህ ይህ የሚሆነው በጥቂቶች ላይ ነው። በሳምንት እንግዲህ አብዛኛው ህፃን ትክክለኛው ቦታ ላይ ወይም ደግሞ አቀማመጥን የሚይዝ ይሆናል ማለት ነው። ሌላው እንግዲህ በዚህ ሳምንት ላይ ከሚታዩ ምልክቶች ጋር ተያይዞ እንግዲህ የመውለጃ ቀን መቅረቡን ተከትሎ ህፃኑ ወደ ታች ጫን ይላል ወይም ደግሞ ወደ ዳሌ አካባቢ ወረድ ይላል። እንግዲህ በዚህ ሳምንት ውስጥ ያለ ህፃን በጣም ስለሚጋፋ አንዳንድ እናቶች በማህፀን አጥንት ላይ ህመም ይሰማችኋል ማለት ነው። እንግዲህ ይህ ሲያጋጥማችሁ ለሐኪማችሁ በማሳወቅ መፍትሄ የምታገኙ ይሆናል ማለት ነው። እንግዲህ ከክብደቱ መጨመር ተያይዞ ደግሞ የድካም ስሜት፣ ለመራመድ መቸገርና የጀርባ ህመምን ታስተውላላችሁ። እንግዲህ በዚህ ጊዜ በጀርባችሁ ማረፍ ችግሩን የበለጠ የከፋ ያደርጓል። ምክንያቱም እንግዲህ ክብደቱ የአከርካሪ አጥንትን በፍራሹ ይሆናል ማለት ነው። እንግዲህ እንደሚታወቀው በእርግዝና ወቅት ጤናማው አቀማመጥ በጎን በኩል ነው። ከጎንም የግራውን ክፍል መምረጥ የተሻለ ነው። ይህም እንግዲህ የልብ ህመምን በትንሹ ለማስታገስና ለፕላዝማ የተሻለ ደምን እንዲያቀርብ ያደርጋል። እንግዲህ ስለዚህ አተኛኘታችሁን ላይ ትኩረት ልትሰጡ ይገባል ማለት ነው። በተጨማሪም በእግሮቻችሁ መሀል ትራስን መጠቀም ይኖርባችኋል ማለት ነው። ሌላው እንግዲህ በ37 ሳምንተኛ እርግዝና ላይ 4/5ኛው የሰውነት ክፍል እብጠት ያጋጥመዋል። ይህም እንግዲህ እብጠቱ በጣም ከባድ ሊሆን ስለሚችል ነርቮችን በመቆንጠጥ የ sciatica ና የ carpal tunnel syndrome ሊያስከትል ይችላል። እንግዲህ በእነዚህ ነርቮች አካባቢ ኃይለኛ ህመም ሲሰማችሁ እንቅስቃሴ ለማድረግ ሞክሩ። አንዳንድ ጊዜ እንቅስቃሴው ግፊቱን ትንሽ እንዲቀንስ ያደርገዋል። በአጠቃላይ ግን እብጠቱ ከእርግዝና በኋላ ስለሚጠፋ ሊያስጨንቃችሁ አይገባም ማለት ነው። እንግዲህ በዚህ ሳምንት ሰውነታችሁ ምጥ በፍጥነት እየቀረበ እንደሆነ ይሰማዋል። ለዚህም ነው እንግዲህ የ Braxton Hicks contraction በ37ኛ ሳምንት ላይ እየበዛና እየረዘመ ያለው ማለት ነው። በዚህ ጉዳይ እንግዲህ ጭንቀት ከተሰማችሁ ሐኪማችሁን ማናገር ይኖርባችኋል ማለት ነው። እንግዲህ በታችኛው አከርካሪ ላይ ከባድ ህመም ሊታይ ይችላል። በተጨማሪም የጅማሬው ምጥ ግልጽ ምልክት የውሃ ማጣት ወይም ደግሞ ከባድ የደም መፍሰስ ነው። እንግዲህ አንዳንድ ሴቶች ደግሞ ይታመማሉ። አልፎም ተርፎም ማስታወክ ወይም ደግሞ ማስመለስ ይኖርባችኋል ማለት ነው። ሌላው እንግዲህ በዚህ ሳምንት ላይ ሌላ የምታስተውሉት ነገር የሽንት ቶሎ ቶሎ መምጣት አንደኛው ነገር ነው ማለት ነው። እንግዲህ ይህ የሚሆነው በዚህ በፊት በነበሩ ቪዲዮዎች ላይ እንደነገርኳችሁ የልጃችሁ ክብደት መጨመር ተከትሎ ማህፀናችሁ ፊኛችሁን ይጫነዋል። ይህም እንግዲህ ትንሽ ፈሳሽ በወሰዳችሁ ቁጥር ሽንት እንዲመጣ ይሆናል ማለት ነው። እንግዲህ በዚህ ጉዳይ ተያይዞ ውሃ መጠጣታችሁን መቀነስ የለባችሁም። አሁንም በየቀኑ ከ2 እስከ 3 ሊትር የሚያህል ውሃ መውሰድ ይኖርባችኋል ማለት ነው። ከምርመራ ጋር ተያይዞ እንግዲህ ከ33 እስከ 37ኛ ሳምንት እርግዝና መካከል የሚደረጉ ተከታታይ ምርመራዎች አሉ። እንደ morphology እና የሽንት ምርመራ ያሉ መሰረታዊ የላቦራቶሪ ምርመራዎች መደረግ አለባቸው። ከዚህም በተጨማሪ ጡቶች ይመረመራሉ። እናም ከሴት ብልት የሚወጣውን ፈሳሽ pH ይገመገማል። እንዲሁም መደበኛ ክብደትና የደም ግፊት ምርመራዎችም የሚደረጉ ይሆናል ማለት ነው በዚህ ሳምንት። ይህም እንግዲህ ሐኪማችሁ ጋር ከሄዳችሁ በኋላ ነው ይሄ የሚሆነው ማለት ነው። እንግዲህ ውድ ቤተሰቦች አሁንም በዚህ ሳምንት አመጋገባችሁን በተሻለ ሁኔታ መቀጠል ይኖርባችኋል። መጠነኛ እንቅስቃሴንም ማድረግ የሚኖርባችሁ ይሆናል ማለት ነው። ፕሮቲን፣ ካልሲየም እንዲሁም የወተት ተዋጽኦችን በአግባቡ መውሰድ የሚኖርባችሁ ይሆናል ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ የነበር I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ አስተያየት እንዲሁም ጥያቄ ካላችሁ በታች በ comment ማስፈሪያው ላይ ማስቀመጥ የምትችሉ ይሆናል። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ። ቻው።